أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ያው የትምህርት 5 ክፍል 3 ፕሮግራማችን አልኢማኑ ቢልአንቢያኢ ወሩሱል ላይ እንገኛለን። ባለፈው ሳምንት ክፍል 2 ላይ መልእክተኛን መላክ ያስፈለገበት ዋና ምክንያት ምንድን ነው? የነቢያትና የሩሱሎች ተልእኳቸው ግቡ ምንድን ነው በሚለው ዙሪያ የተወሰኑ ነጥቦችን አንስተን ተመልክተናል። አይሻ አላህ ይውደዳችሁ፣ ለሱ ብላችሁ የወደዳችሁኝ ጌታ አላህ ይውደዳችሁ። ኢንሻአላህ በዛሬው ክፍል 3 ፕሮግራማችን ደግሞ ቀሪ ነጥቦችንም እንመለከታለን። ከልብ አስተውሉ። እንግዲህ መሰረታዊ የሆነ የእምነት ክፍል ነው። በነቢያትና በሩሱሎች ስም በሩሱሎችና በነቢያት ማመን። ቃሪኡ ተመቻችሁ እንዴ? ማን ነው ብላለች መዲና። ሱዳናዊ ናቸው። አሕመድ ሙሐመድ ጣሂር ይባላሉ። አልቃሪኡ ሸይኽ አሕመድ ሙሐመድ ጣሂር። ሌላ ጊዜ የምታውቋቸው አሕመድ ሙሐመድ አዘይን የሚባሉት ወጣቱ ናቸው። እኚህ የበፊት የነበሩ አላህ ይማራቸው አሕመድ ሙሐመድ ጣሂር ተብለው ነው የሚጠሩት። እና ወደ ዛሬው ወደ ክፍል 3 ፕሮግራማችን እንገባለን። ሊኩል ኡመቲን ረሱል፣ ለሁሉም ህዝብ መልእክተኛ አለው ይላሉ ሸይኹ። ሁሉም ህዝብ መልእክተኛ ተልኮለታል። ሚን ረሕመቲላሂ ቢዒባዲሂ፣ አላህ ለባሮቹ ካለው እዝነት የተነሳ አነሁ ለም የትሩክ ኡመተን ሚነል ኡመም ወላ ጂለን ሚነል አጅያል፣ አላህ ከህዝቦች መካከል አንድንም ህዝብ ከትውልድ አንድንም ትውልድ ዝም ብሎ አልተወም። ኢላ ወአርሰለ ኢለይህም ረሱላ፣ መልእክተኛን ወደ እነሱ የላከላቸው ቢሆን እንጂ። ያለ መልእክተኛ ዝም ብለው እየተቅበዘበዙ ግብ አልባ የሆነ ህይወትን ይኖሩ ዘንዳ አላህ የተዋቸው ምንም ትውልዶች ህዝቦች የሉም። በእያንዳንዱ ኡመት ውስጥ አላህ አዛኝ ስለሆነ መልእክተኛን ልኳል። የድዑሁም ኢለላህ፣ ወደ አላህ መንገድ ጥሪ የሚያደርጉላቸው፣ ወዩበሽሩሁም ወዩንዚሩሁም፣ አማኞችን ካመኑ በጀነት ሊያበስሯቸው፣ አመፀኞች እምቢ ብለው ካካዱ በጀሃነም ሊያስጠነቅቋቸውና ሊያስፈራሯቸው መልእክተኛን ቢልክላቸው እንጂ ዝም ያለው ትውልድ የለም። ሐታ ተቁመ አልሑጀቱ ዐለ ልዒባድ፣ እንዲሁም በባሮች ላይ ማስረጃ እስኪቆምባቸው ድረስ፣ ወተንቀጢዐ አዕዛረሁም፣ ዑዝራቸው ወይም ለጥፋታቸው የሚያቀርቡት ምክንያት እስኪቋረጥ ድረስ አላህ መልእክተኛን ልኳል። ከመልእክተኛ መላክ በኋላ ማስረጃ ቆመዋል ማለት ነው። ማስረጃ ከቆመ ሰዎች ለሚሰሩት ወንጀል ወንጀል መሆኑን የሚያብራራ መልእክተኛ አላከልንም በማለት መከራከር አይችሉም። ቃለ ተዓላ፣ አላህ ምን ይላል በሱረቱ ፋጢር ምዕራፍ 35 አንቀጽ 24 ላይ ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር ይላል። ወኢን ሚን ኡመቲን ከህዝብ ውስጥ አንድም የለችም፣ ኢላ ኸላ ፊሃ ነዚር በውስጡ አስጠንቃቂ ያለፈባት ብትሆን እንጂ ይላል። ያለ አስጠንቃቂ ያለ መልእክተኛ የተተወች አንድም ህዝብ የለችም። እያንዳንዱ ህዝብ አስጠንቃቂ ያልፎበታል ማለት ነው። ወቃለ ሱብሓነሁ፣ አላህ ምን ይላል በሱረቱ ነሕል ቁጥር 36 ላይ ወለቀድ በዓትና ፊ ኩል ኡመቲን ረሱላ፣ በእርግጥም በየህዝቡ ሁሉ ላይ መልእክተኞችን ልከናል ይላል ጌታ አላህ። በየህዝቡ ሁላ መልእክተኞችን ልከናል በማለት አላህ ለሁሉም መልእክተኛን እንደላከ በግልጽ ይነግረናል ማለት ነው። አደዱ ሩሱል፣ የመልእክተኞች ብዛትና ቁጥር። አርሰለ አላሁ ሱብሓነሁ ወተዓላ ሩሱለን ኢላ ጀሚዕ ልኡመሚ፣ አላህ መልእክተኞችን አጠቃላይ ለህዝቦች ልኳቸዋል። لا يعلم عددهم إلا الله سبحانه وتعالى ብዛታቸውን በተመለከተ አላህ እንጂ ሌላ ማንም የማያውቃቸው የሆኑ እጅግ በጣም ብዙ መልእክተኞችን አላህ ልኳል። وقد قص القرآن الكريم علينا بعضا منهم ቅዱስ ቁርአን የከፊሎችን ታሪክ ለእኛ ተርኮልናል። كما قال تعالى አላህ እንደተናገረው ሱረቱ ኒሳ ቁጥር 164 ላይ ورسلا قد قصصناهم عليك من قبل ከዚህ በፊት ታሪካቸውን በአንተ ላይ የተረክንልህን መልእክተኞች በእርግጥ እንደላክነው። ورسلا لم نقصصهم عليك ታሪካቸውንም በአንተ ላይ ያልተረክንልህን መልእክተኞች እንደላክናቸው አንተኑ መልእክተኛ አድርገን ልከናል ይላል ጌታ አላህ። ስለዚህ በቅዱስ ቁርአን ውስጥ የተወሰኑት ከፊሎቹ ትምህርት የሆነን ዘንድ ታሪካቸው ተተርኳል። وذكر الله سبحانه في القرآن الكريم 25 رسولا በስም ደረጃ አላህ በቃሉ በቁርአን ላይ 25ቶቹን ነግሮናል። ከነቢያትና ከሩሱሎች 25ቱን ቅዱስ ቁርአን አውስቷቸዋል በስም። ወሁም ይላሉ ሸይኹ፣ እነዚህ 25ቱ ማን ናቸው ቢባል አደም አቡል በሸር አባታችን አደም ዓለይሂ ሰላም አንድ፣ ኑሕ ሸይኹል ሙርሰሊን የሙርሰሎች ሁሉ ሸይኽ ቀዳሚያቸው የሆነው ኑሕ ዓለይሂ ሰላም ሁለተኛ፣ ኢድሪስ ዓለይሂ ሰላም ነቢ ኢድሪስ ሶስት፣ ሁድ ዓለይሂ ሰላም አራተኛ ሁድ፣ አምስተኛ ሳሌሕ ዓለይሂ ሰላም፣ ስድስት ኢብራሂም ዓለይሂ ሰላም፣ ሰባት ሉጥ ዓለይሂ ሰላም፣ ስምንት ኢስማዒል ዓለይሂ ሰላም የኢብራሂም ልጅ የሆነው፣ ዘጠኝ ኢስሐቅ የኢብራሂም ልጅ ነው አሁንም ዓለይሂ ሰላም፣ አስረኛ ያዕቁብ ኢብኑ ኢስሐቅ የኢብራሂም የልጅ ልጅ ወይም ደግሞ የኢስሐቅ ልጅ የሆነው ያዕቁብ ዓለይሂ ሰላም፣ 11ኛ ደግሞ የያዕቁብ ልጅ የሆነው ዩሱፍ ዓለይሂ ሰላም፣ 12 ሹዓይብ ዓለይሂ ሰላም፣ 13 ሙሳ ዓለይሂ ሰላም፣ 14ተኛ የሙሳ ታላቅ ወንድም ሃሩን ዓለይሂ ሰላም፣ 15 ነቢ ዳውድ ዓለይሂ ሰላም፣ 16 የዳውድ ልጅ የሆነው ነቢ ሱለይማን ዓለይሂ ሰላም፣ 17 አዩብ ዓለይሂ ሰላም፣ 18ኛ ዩኑስ ዓለይሂ ሰላም፣ 19ኛ አልየሰዕ ዓለይሂ ሰላም፣ 20 ዙልኪፍል ዓለይሂ ሰላም፣ 21ኛ ነቢ ኢልያስ ዓለይሂ ሰላም፣ 22 ነቢ ዘከሪያ ዓለይሂ ሰላም፣ 23 የዘከሪያ ልጅ ያሕያ ዓለይሂ ሰላም፣ 24 የመርየም ልጅ ዒሳ ዓለይሂ ሰላም፣ 25 ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም። እነዚህ 25ቱን አላህ በቁርአን በስም ያወሳቸው ናቸው ነው። ኡሉል ዐዝም ሚነ ሩሱል ከነዚህ ውስጥ ደግሞ ኡሉል ዐዝም ተብለው የሚጠሩት የቆራጥ ባልተቤቶች በመባል የሚታወቁት ዋና ዋናዎቹ ደግሞ አምስት ናቸው ከ25ቱ። ወኡሉል ዐዝሚ ኸምሰቱን ኡሉል ዐዝም በመባል የሚታወቁት ወይም የቆራጥ ባልተቤት የሚባሉት በትዕግስትም አላህን በመፍራትም በእምነትም መሪ ኢማም የተደረጉት ማለት ነው አምስት ናቸው። ሁም እነሱም ማን ናቸው ቢባል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም አንድ፣ ኢብራሂም ዐለይሂ ሰላም ሁለት፣ ሶስተኛ ኖህ ዐለይሂ ሰላም አራት ሶስት፣ አራተኛ ሙሳ ዐለይሂ ሰላም፣ አምስተኛ ዒሳ ዐለይሂ ሰላም። እነዚህ አምስቱ ምን ይባላሉ? ኡሉል ዐዝም ይባላሉ። ከ25ቱ ውስጥ ማለት ነው። وقد خصهم الله تعالى بالذكر في كتابه في بعض المواضع አላህ እነዚህን አምስቱን ነጥሎ በተወሰኑ ስፍራዎች በቁርአን ላይ አንድ ላይ ጠቅሷቸዋል። አምስቱ ከቀውሊህ ተዓላ ለምሳሌ በሆነ ስፍራ ላይ ምን ይላል? ወኢዝ አኸዝና ሚነ ነቢይን ይላል አላህ ከነቢያት ጋራ በያዝን ጊዜ አስታውስ ይላል። ሚታቀሁም በመሐላ የጠበቀ የሆነውን ቃል ኪዳናቸውን ከነቢያት ጋር በያዝን አስታውስ። እነማን? ومنك ካንተ ይላል። ከረሱል ዓለይሂ ሰላቱ ወሰላም ይጀምራል። ቀደመሁ ቢዚክር ምንም መጨረሻ ቢላኩም ሲያወሳና ስም ሲጠቅስ ግን መጀመሪያ እሳቸውን የጠቀሰው لشرفه عليه الصلاة والسلام አላህ ዘንድ ያላቸው ክብር ከሁሉም ነቢያት ከሁሉም ሩሱሎች የሚበልጥ በመሆኑ ማለት ነው። ومنك ካንተ አለ። ومن نوح ከኑሕ ዓለይሂ ሰላም፣ وإبراهيم ከኢብራሂም፣ وموسى وعيسى ከሙሳና ከዒሳ ብን መርየም ከመርየም ልጅ ዒሳ ጋር ከነቢያት ጋር በጥቅሉ ማለት ነው ቃል ኪዳንን በያዝን ጊዜ አስታውስ ብሎ እነዚህን አምስቱን ይጠቅሳቸዋል። وخاطب الله تعالى نبيه محمدا بقوله በሌላ ስፍራም ረሱል ሰለላሁ ዐለይሂ ወሰለምን አላህ ሲያናግራቸው ምን ብሎ ነው ያናገረው? فاصبر كما صبر أولو العزم من الرسل ይላል። ከመልእክተኞች የቆራጥ ባልተቤት የሆኑት ኡሉል ዐዝም እንደሰበሩት አንተም ሰብር አድርግ፣ ለጌታህ ትእዛዝና ውሳኔ ታገስ ነው የሚላቸው። እነዚህ አምስቱ ከተቀሩት በላጭ ናቸው ማለት ነው። አተፋዱሉ በይነሁም በመልእክተኞች መካከል በደረጃ መበላለጥ አለ። ጌታ አላህ ያበላልጣል። ወቀድ አኽበረ አልቁርአኑ አልከሪም አን አላህ ፈደለ ባዕድ ሩሱሊ አላ ባዕድን። ቁርአን እንደተናገረው አላህ ከፊል መልእክተኞችን በከፊሉ አበላልጧል። ፈቃለ ተዓላ ሱረቱል በቀራ ቁጥር 253 ላይ ምን ይላል? تلك الرسل فضلنا بعضهم على بعض ይላል። تلك الرسل እነዚህን መልእክተኞች فضلنا بعضهم ከፊላቸውን አስበልጠናል፣ على بعض በከፊሉ ላይ ይላል። ከፊላቸውን በከፊሉ አስበለጥን ካለ በመካከላቸው ምን አለ ማለት ነው? መበላለጥ አለ። ያ የአላህ ምርጫ ነው። ለዛ መልእክተኛ አላህ በሚሰጠው gift ነው እንጂ እያንዳንዱ ነብይ አንዱ ከሌላው በልጦ ለመገኘት የሆነ መስፈርት ማሟላት አለበት ተብሎ አይደለም፣ ወይ ከኡመቱ አንጻር ታይቶ አይደለም። አላህ በራሱ ምርጫ ለአንዱ መልእክተኛ የሚሰጠው ነው። وأفضل الرسل على الإطلاق هم أولو العزم። ተመልከቱ እንግዲህ አላህ ከሰዎች መካከል ሙስሊም ባሪያዎቹን ነው የመረጠው። ከሙስሊሞች ውስጥ በኢማናቸው ጠንካራ የሆኑት ሳሊሆቹን አላህ መረጠ። ከሳሊሆቹ መካከል ነቢያትን የበለጠ መረጣቸው፣ ከፍ አረጋቸው። ከነቢያት ውስጥ ደግሞ ሩሱሎች አሉ ማለት ነው። ሩሱሎች ከፍ ያሉ ናቸው። ወደ 315 ይጠጋሉ ነው የሚባለው። ከነዚህ ውስጥ ደግሞ አምስቱ ኡሉል አዝም የቆራጥ ባልተቤት የሚባሉት በላጭ ናቸው። ከአምስቱ ደግሞ وأفضل الرسل على الإطلاق የምንለው እንግዲህ እነዚህ ኡሉል አዝም ናቸው። وأفضل أولي العزم ከአምስቱ የቆራጥ ባልተቤት በላጭ የሚባሉት هو رسولنا محمد صلى الله عليه وسلم የሁሉም በላጭና አለቃ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። إذ أنه جمع كل ما تفرق في الرسل السابقين ورسالاتهم من مزايا። ከዚህ በፊት የነበሩ መልእክተኞች አንዱ ለሌላው በተለያዩበት መልኩ የተሰጠውን ሁሉ አላህ ሰብስቦ ለረሱል ዓለይሂ ሰላቱ ወሰላም ስለሰጣቸው ማለት ነው። فهو صلى الله عليه وسلم أفضل المرسلين ከመልእክተኞች ሁሉ በላጭ ተብሎ የሚጠሩት ረሱል ዓለይሂ ሰላቱ ወሰላም ናቸው። ወሰይዱሁም የቅያም ቀንም አለቃና መሪያቸው እሳቸው ናቸው። ወሪሳለቱሁ አክመሉ ሪሳላቲ ወአዓሙሃ ወአሽመሉሃ የእሳቸው መልእክት ወይም የእሳቸው ሪሳላ አክመሉ ሪሳላት ከመልእክቶች ሁሉ የተሟላ ተብሎ ይጠራል። እንደዚሁም ደግሞ ወአዓሙሃ ሁሉን ያጠቃለለ ነውና ማለት ነው። የቀደምት ነቢያት ተልእኮ ለህዝባቸው ነው። እንደገና በዘመናቸው ብቻ የተገደበ ነው። የነቢያችን ዓለይሂ ሰላቱ ወሰላም ተልእኮ ለመላው የዓለም ህዝብ ነው። በዘመን ሳይገደብ ቅያማ እስከሚቆም ድረስ የሚቀጥል ነው። ወአሽመሉሃ ሁሉንም ህይወት ደግሞ ያጠቃለለ ነው። መንፈሳዊንም ስጋዊ ጎንንም በሁሉም መስክ ለህይወታችን ጠቃሚ የሆነ ህግን የያዘ ነው። ወኡመቱሁ ኸይሩ ኡመትን ኡኽሪጀት ሊናስ የረሱል ዓለይሂ ሰላቱ ወሰላም ተከታዮች ኡመቶች ህዝቦች ደግሞ ከቀደምት ነቢያት ኡመቶች ሁሉ አላህ ዘንድ በላጭ ናቸው ነው። ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ እንዳለው እስከ ዛሬ ለሰዎች ከተገለጹት ህዝቦች ሁሉ እናንተ በላጭ ናችሁ። ተእምሩነ ቢልማዕሩፊ ወተንሃውነ ዐኒል ሙንከር እንዳለው ማለት ነው።
በመልካም የምታዙ በመጥፎ የምትከለክሉ ስትሆኑ፣ وتؤمنون بالله በአላህም የምታምኑ ስትሆኑ፣ በሱ መንገድም ጠላትን የምትታገሉ ሆናችሁ እስከ ዛሬ ለህዝቦች ከተገለጹት ሁሉ ለሰዎች ከተገለጹት ሁሉ እናንተ በላጭ ኡመት ናችሁ። ودينه هو الدين الذي ارتضاه الله لعباده إلى أن تقوم الساعة። ረሱል ዓለይሂ ሰላቱ ወሰላም ይዘውት የመጡትም ሃይማኖት ቅያማ እስከሚቆም ድረስ አላህ ለባሮቹ የወደደው دين الإسلام ነው። اليوم أكملت لكم دينكم እንዳለው ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ وأتممت عليكم نعمتي ጸጋዬንም በእናንተ ላይ ፈጸምኩኝ፣ ورضيت لكم الإسلام دينا ከሃይማኖትም በኩል እስልምናን ወደድኩላችሁ እንዳለው። ይሄ የሚያሳየው እንግዲህ በመካከላቸው ብልጫ መኖሩን ነው። ነገር ግን ብልጫ አለ ሲባል ሌላኛው ጉድለት አለበት ማለት እንዳልሆነም ልንረዳ ይገባል። أصول الرسالات واحدة ይላሉ። በደንብ አድምጡ። በተለይ ይችን መልእክት አጠቃላይ የመልእክተኞች ሁሉ መሰረታዊ ተልእኮው አንድ አይነት ነው። በህግ ጉዳይ ላይ ቅርንጫፋዊ በሆኑ ነገሮች ይለያዩ እንጂ መሰረታዊ በሆኑ መልእክቶች ላይ ግን የሁሉም መልእክተኞች ተልእኮ አንድ ነው፣ አይለያዩም። የአደም ሃይማኖት ከሙሳ፣ ከኢብራሂም፣ ከኑህ፣ ከዒሳ፣ ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም አይለያይም። ረሱላችን ዓለይሂ ሰላቱ ወሰላም አልአንቢያኡ ኢኽወቱን ሊዓላት ብለዋል። ነቢያቶች ሁሉ በጠቅላላ የአንድ አባት ልጅ ናቸው። ተመልከቱ። ወዲኑሁም ዋሂድ ወኡመሃቱሁም ሸታ ብለዋል። ሃይማኖታቸው ሁሉም አንድ ነው፣ እናታቸው ወይም ህግጋታቸው ግን ይለያያል አሉ። በሸሪዓ ጉዳይ እንደ ዘመኑና እንደ ስፍራው አላህ ለሁሉም በሚስማማ መልኩ የተለያየ ህግን ይሰጣል እንጂ መሰረታዊ ተልእኮ ላይ በነቢያት መካከል ምንም ልዩነት የለም፣ አንድ ነው። لقد تتابعت الرسالات الله إلى الأمم في مختلف الأمصار وشتى الأعصار። በተለያየ ዘመን በተለያዩ ስፍራዎች የአላህ መልእክቶች በተከታታይ ለህዝቦች ደርሰዋል። ومع تباعد المكان ይላሉ። ምንም በስፍራው በቦታው ቢራራቁም وطول الزمان መልእክተኞቹ የተላኩበት ጊዜ ቢረዛዘምም ባይገናኝም فإن أصول هذه الرسالات واحد ነገር ግን ለመልእክተኞች ሲሰጥ የነበረው መልእክት ሁሉ መሰረቱ አንድ ነው። يصدق بعضها بعضا ከፊሉ የከፊሉን እውነተኝነት የሚያረጋግጥ የሚመሰክርለት ነው። ويشهد بعضها لبعض ለከፊሉ ከፊሉ እውነት ነው ብሎ የሚመሰክርለት ነው። مما يدل على وحدة مصدرها ምክንያቱም ይሄ የሚጠቁመው ምንድን ነው? ምንጩ አንድ መሆኑን ነው። እነዛም ሰዎቹ ነቢያቶቹ እውነተኛ መሆናቸውን የሚገልጽ ነው። ሁላቸውም የሚላኩት ከአንድ አምላክ ከአላህ ዘንድ ስለሆነ የሚሰጣቸው መሰረታዊ መልእክት አንድ ነው። ምንም በተለያየ ዘመን በተለያየ ስፍራ ላይ ነቢያቶችና ሩሱሎች ቢላኩም በአንድ ስፍራ በአንድ ዘመን ላይ ባይሰበሰቡም የሁሉም ዋና መልእክት ግን አንድ አይነት ነው፣ አይለያይም። ለምን? ላኪው አንድ ጌታ ነው። ወኩሉሃ ተቁሙ ዐለ ዳዕወቲ ኢላ ሁላቸውም በሚያስማማቸው መሰረታዊ ጉዳይ ላይ ወደዚህ ጥሪ ነው የሚያደርጉት። ወዴት? አንደኛ ኢለል ኢማን ቢላሂ ዋህደህ በአንድ አላህ ወደ ማመን ነው ጥሪያቸው። ወማ የጂቡ ለሁ ሱብሓነሁ ሚነል ኢትሳፊ ቢኩል ከማል አላህ የምሉእነት ባህሪ ያለው ጌታ መሆኑን ማመንና ወተነዙሂ አን ኩል ነቅስን ከጉድለት ባህሪያት ሁሉ የጠራ ጌታ መሆኑን ማስተማር ነው። በአላህ ዙሪያ ልዩነት የላቸውም። ሁላቸውም ሲሰብኩ የነበረው የአላህን አንድነት ነው። ሁላቸውም ሲሰብኩ የነበረው አላህ ብቻውን ሊመለክ ይገባዋል ነው። ሁላቸውም እንደዚሁ አላህ የምሉእ ባህሪያት ባለቤት ነው፣ ከጉድለት የጠራ ጌታ ነው ብለው አስተምረዋል። ተግባብተናል። አንደኛው አላህ አንድ ነው ሲል ሌላው ሁለት ወይ ሶስት ነው ብሎ ሊያስተምር አልመጣም። አንደኛው አላህ ብቻ ሊመለክ ዳዕዋ ሲያደርግ ሌላኛው ከአላህ ውጭ ላለ አካል አምልኮን አሳልፎ መስጠት ይበቃል ብሎ አላስተማረም። አንደኛው ስለ ጌታው ባህሪና ስሞች ሲያስተምር ምሉእነቱን ሲገልጽ ከጎዶሎ ባህሪ ሲያጠራ፣ ሌላኛው ደግሞ የጎዶሎ ባህሪ ያለው ብሎ አልገለጸም። በዚህ ጉዳይ ላይ ሁሉም መልእክታቸው አንድ አይነት ነው። አልኢማኑ ቢልየውሚል አኺር፣ ሁለተኛ ደግሞ በመጨረሻው ቀን ማመን የሁሉም መልእክተኞች ጥሪ ነው።
وما فيه من بعث وحساب وثواب وعقاب ከሞት በኋላ መቀስቀስ መኖሩ፣ በጌታ አላህ ፊት ቆሞ ስለ ስራችንና ስለ እምነታችን መመርመራችን፣ ምንዳን ጀነትንና እንደዚሁም ቅጣት እሳትን መቀበል መኖሩን ሁሉም እያንዳንዳቸው ያምናሉ። ተግባብተናል። وما نرسل المرسلين إلا مبشرين ومنذرين እንዳለው በጀነት አብሳሪና በጀሃነም አስጠንቃቂ አድርጌ ቢሆን እንጂ መልእክተኞቼን አልክም እንዳለው በአኼራ ጉዳይ ላይም አቋማቸው አንድ ነው። እንደዚሁም العمل الصالح መልካም ስራን በመስራት፣ والأخلاق الفاضلة በላጭ የሆነ ጥሩ ስነ ምግባርን በመላበስ ላይ ሁሉም መልእክተኞች ያስተምራሉ። መጥፎ ስነ ምግባርን የሚያስተምር ነብይም ሆነ መልእክተኛ የለም። وكلها تحذر ሁላቸውም መልእክተኞች ያስጠነቅቃሉ። من الشرك بالله በአላህ ላይ ባላንጣን ከማበጀት፣ በአምልኮ ከማጋራት፣ أو الشك في الآخرة ወይም በመጨረሻው ዓለም በመጠራጠር፣ من الشك في الآخرة ከሞት በኋላ መቀስቀስ ይኖር ይሆን እንዴ ብሎ ሰው ከመጠራጠር የከሃዲ ባህሪ ነው ብለው ያስጠነቅቃሉ። من سوء العمل وفساد الأخلاق ከመጥፎ ስራ ከመጥፎ ስነ ምግባርም ያስጠነቅቃሉ። በዚህ በኩል መልእክተኞች ሁሉ አንድ አይነት ናቸው። ተግባባን? ስለ አላህ ማንነት ያላቸው አቋም አንድ ነው። ሁሉም ስለ አንድ ጌታ ነው የሚያስተምሩት። ولقد بعثنا في كل أمة رسولا፣ በእርግጥም በየህዝቡ ሁላ መልእክተኞችን ልከናል። أن اعبدوا الله አላህን በብቸኝነት ተገዙ፣ واجتنبوا الطاغوت ጣዖታትን ከመገዛት ራቁ ብለው ያስተምሩ ዘንዳ ይላል። ተግባባን? ይሄ ነው የመልእክተኞች ሁሉ ዋና ተልእኮ። በአኼራም እንደዚሁ ማመንን ያስተምራሉ። ስለ ጀነት ጀሃነም ይናገራሉ። በአላህ ላይ ማጋራትም እንደዚሁ አግባብ እንዳልሆነ ሁሉም አስተምረዋል። يا قوم اعبدوا الله ህዝቦቼ ሆይ አላህን ተገዙ ብለው ካስተማሩ በኋላ ما لكم من إله غيره ከሱ ውጪ ለእናንተ የሚመለክ አምላክ የላችሁም ነው። የጣዖት አምልኮን ይቃወማሉ ማለት ነው። ለዚህም ነው አላህ በሱረቱል በቀራ ቁጥር 62 ላይ إن الذين آمنوا ይላል። በደንብ አድምጡ ይህችን የቁርአን አንቀጽ። እነዚያ በአላህ ያመኑ ሙስሊሞች፣ والذين هادوا እንዲሁም አይሁዳውያን የሆኑ፣ والنصارى እንዲሁም ክርስቲያኖች፣ والصابئين ሳቢያኖችም ጭምር አለ። አራቱን group ከጠቀሰ በኋላ አላህ ምን አለ? إن الذين آمنوا እነዛ ያመኑ ብሎ የረሱል ስ ሰለም ተከታይ ሙስሊሞችን ይጠቅሳል። والذين هادوا የሙሳ ተከታይ ነን የሚሉ አይሁዶች፣ والنصارى የዒሳ ተከታይ ነን የሚሉ ክርስቲያኖች፣ والصابئين ሳቢያኖች በኢብራሂም መንገድ ላይ አለን የሚሉትም አራቱም من آمن بالله በአላህ ያመነ ሰው፣ واليوم الآخر እንዲሁም በመጨረሻው ቀን ያመነ፣ وعمل صالحا መልካም ስራን የሰራ፣ فلهم أجرهم عند ربهم እጌታቸው ዘንድ ምንዳቸው አላቸው። ولا خوف عليهم ምንም አይነት ፍርሃት የለባቸውም። ولا هم يحزنون አያዝኑም፣ አይተክዙም። ምን ካደረጉ? በአላህና በመጨረሻ ቀን ካመኑ፣ መልካም ስራ ከሰሩ። በአላህ ላይ የሚያጋሩ ከሆነ ወይ በአላህ ከካዱ፣ በአኼራ የሚጠራጠሩ ከሆነ ወይንም መጥፎ ስራ የሚሰሩ ከሆነ እዚህ ውስጥ አይካተቱም። ሸርጡ ምንድን ነው? በአላህና በመጨረሻ ቀን ማመን አለባቸው። አንድ ሰው ደግሞ በአላህ ማመን የሚችለው የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ነቢይነትን አምኖ ሲቀበል ነው። በሳቸው በኩል ካልመጣ በስተቀር በአላህ አመነ ተብሎ አይጠራም። ራሳቸው ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ምን አሉ? አንድ ጊዜ أتدرون ما الإيمان بالله وحده አሉ። በአንድ አላህ ማመን ማለት ምን ማለት እንደሆነ ታውቃላችሁ እንዴ ሲሉ ሰሃባዎች መልሱን ከራሳቸው መስማት ስለፈለጉ قالوا الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ ሲሉ እሳቸውም ምን አሉ? شهادة أن لا إله إلا الله وأن محمدا رسول الله። በአንድ አላህ ማመን ማለት ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን መመስከርና እኔ የእርሱ መልእክተኛ መሆኔን አምኖ መቀበል ነው። እሳቸው የአላህ ነቢይ ናቸው፣ የአላህ መልእክተኛ ናቸው ብሎ ያላመነና ያልተቀበለ ሰው በአላህ አመነ አይባልም። ምክንያቱም አንድ ሰው በአላህ ካመነ በላከውም ማመን አለበታ። የላከውን ክጃለሁ በአንተ ግን አምኛለሁ ማለት አይሰራም። ምክንያቱም በአላህና በመልእክተኛው መካከል በእምነት ልዩነት የሚያደርጉ ሰዎች እውነተኛ ከሃዲ ናቸው ነው አላህ ያለው።
إن الذين يفرقون بين الله ورسله ያሉ ويقولون نؤمن ببعض ويكفرون ببعض ነው ያላቸው። በአላህና በመልእክተኛው መሃል በእምነት መለያየት የሚፈልጉ ሰዎች፣ በከፊሉ አምነን በከፊሉ እንክዳለን የሚሉ ሰዎች أولئك هم الكافرون حقا ነው ያለው። እውነተኛ ከሃዲ ማለት እነሱ ናቸው ስላለ ግዴታ በአላህ ለማመን ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ማመን ግድ ነው። የእሳቸውን ነብይነት አምኖ ያልተቀበለ ሰው በአላህ አላመነም፣ ክዷል። የካደ ደግሞ በፍጹም ጀነት አይገባም ነው። እናም የመልእክተኞች ዋና ተልእኮ አንድ ነው የምንለው ከዚህ በመነሳት ነው። አንደኛ በአላህ ማመን ላይ ያስተምራሉ። وما أرسلنا من قبلك من رسول ካንተ በፊት ከመልእክተኛ አንድንም አላክንም ይላል ሱረቱል አንቢያ ቁጥር 25 ላይ። إلا نوحي إليه ወደዚህ መልእክተኛ ወሕይን ብናወርድለት እንጂ ምን የሚል أنه لا إله إلا أنا فاعبدون እነሆ ከኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ወሕይን ብናወርድለት እንጂ ይሄ ወሕይ ሳይወርድለት ወደ ህዝቦቹ የተላከ አንድም መልእክተኛ የለም። እያንዳንዱ መልእክተኛ የላኢላሃ ኢለላህን ወሕይ ተቀብሎ ህዝቦቹን ሊያስተምር ተልኮዋል ነው። እንደዚሁም ደግሞ ሁለተኛ ደግሞ والإيمان باليوم الآخر هو الأصل الثاني በአላህ ከማመን ቀጥሎ በመጨረሻው ቀን ማመን የመልእክተኞች ሁሉ ሌላው ሁለተኛው መሰረት ነው። የአንድ ሰው በአላህ የማመኑን እምነት የተሟላ የሚሆነው በመጨረሻውም ቀን ሲያምን ነው። በመጨረሻው ቀን ያመነ ደግሞ በመልእክተኞች ማመን ግድ ይለዋል ማለት ነው። ከዛ በኋላ ደግሞ ያው መልካም ስራን መስራት ግድ ነው። በሶስተኛ ደረጃ የእምነቱ ፍሬው መታዘዝ፣ መልካም ስራ መስራት ይሆናል። ቁርአን እንደተናገረው ወለዚነ አመኑ ወዓሚሉ ሷሊሃት ነው የሚለው። ሁሌም እነዚያ ያመኑ መልካም ስራን የሚያስከተሉ ሰዎች ኡላኢከ አስሓቡል ጀነቲ ሁም ፊሃ ኻሊዱን፣ እነሱ የጀነት ጓዶች ናቸው በውስጧም ዘውታሪዎች ናቸው ይላል። ዘላለም ይዘወትራሉ። በሌላም ስፍራ ሱረቱል ካህፍ ላይ إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا፣ እነዛ በጌታቸው ያመኑ መልካም ስራንም የሰሩ ሰዎች የፊርደውስ ገነት መስተንግዶ አላቸው ነው የሚለው። በሌላም ስፍራ ሱረቱል በይና إن الذين آمنوا وعملوا الصالحات أولئك هم خير البرية፣ እነዛ ያመኑና መልካም ስራ የሰሩ ሰዎች ከፍጥረት ሁሉ የተሻሉ በላጭ ናቸው ነው የሚለው። فهذه الأمور الثلاثة በተለይ እነዚህ ሶስቱ ነገራት እንዳትረሱ፣ هي أصول الرسالات السماوية አጠቃላይ ከሰማይ የሚመጡ መልእክቶች ሁሉ የሚወርዱ ዋህዮች ሁሉ መሰረታዊ ነገሮች ናቸው የሚያስማማቸው በአላህ ማመን፣ በመጨረሻው ቀን ማመንና የዛ ፍሬ የሆነውን መልካም ስራ መስራት ማለት ነው። ነገር ግን ህግና ስርዓት ሸሪዓ ላይ እንደ ዘመኑ ሊለያይ ይችላል። ግዴታ የሙሳ ሸሪዓ ለዒሳ መሆን የለበትም። የዒሳ ሸሪዓ ለሳቸው መሆን የለበትም። ህግና ስርዓቱ ይለያያል። አላህ ሱረቱል ማኢዳ ቁጥር 48 ላይ ሊኩልን ጀዐልና ሚንኩም ሽርዓተን ወሚንሃጃ ብሏል። ለሁላችሁም ከእናንተ ውስጥ ህግና ስርዓትን ደንግገናል ነው የሚለው። ለኡመት ሙሳ፣ ለኡመት ዒሳና ለኡመት ሙሐመድ ሰለላሁ ዐለይሂ ወሰለም የተለያየ መንገድ ሸሪዓን እንደደነገገላቸው አላህ ነግሮናል ማለት ነው። አፈጻጸሙ ይለያያል። ለምሳሌ ሶላትን እንውሰድ። ሶላት ነቢያቶች ሁሉ በጠቅላላ ይሰግዳሉ ለአላህ። በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት የተጀመረ አይደለም። ነገር ግን እንዴት ነው የሚሰግዱት ከተባለ ግን ሊለያይ ይችላል። ግዴታ በዚህ ኡመት ላይ እንደሚፈጸመው በቀን አምስቴ ይሁን ማለት አይደለም። ወይ ደግሞ ቂብላው ግዴታ ካዕባ ይሁን ማለት አይደለም። ወይ የሚሰገድበት ሰዓቱ በዚህ ኡመት ላይ እንዳለው ይሁን አይባልም። ስግደቱ ለአላህ ነው። አፈጻጸሙ ግን እንደ ዘመኑ ሊለያይ ይችላል። ጾምንም ቀደምት ነቢያቶች ይጾሙታል። كما كتب على الذين من قبلكم ነው። ከእናንተ በፊት በነበሩት ላይ እንደተጻፈው ጾም በእናንተ ላይ ተጽፏል ብሏል። የጥንት ነቢያትና ተከታዮቻቸው ይጾማሉ። ግን ማንን ነው የሚጾሙት? የረመዳንን ወር ነው? ላይሆንም ሊሆን ይችላል። የጾሙ ስርዓት ከፈጅር እስከ መግሪብ እኛ እንደምንጾመው እነሱ ጋም ላይሆን ይችላል። አንድ ወር ሙሉ እንደምንጾመው እዛ ሊሆንም ላይሆንም ይችላል። ሸሪዓው የተለያየ ስለሆነ መሰረቱ አንድ ነው፣ አፈጻጸሙ ግን ምንድን ነው? ይለያያል። ዘካን ያወጣሉ ድሮም ቢሆን አወጣጡ ግን ከስንት ስንት ነው የሚወጣው የሚለው አላህ ነው የሚደነግገው። የባሮቹን ሁኔታ የሚስማማቸውን አቅማቸውን እሱ ስለሚያውቅ ማለት ነው። ተግባባን?
በዚህ መልክ ነው ልንረዳ የሚገባው። በእምነት ጉዳይ ግን መሰረታዊ ተልእኳቸው የነቢያቶች ሁሉ አንድ ነው። ሁሉም ወደ ተውሂድ ነው የተጣሩት። ሁሉም በአንድ አላህ ማመን ነው። ከሞት በኋላ ህይወት መኖሩን፣ በጌታ አላህ ፊት ቆሞ መመርመር፣ ሂሳብ መደረግ፣ የስራ ዋጋን መቀበል፣ ጀነት ጀሃነም አለ። ሁሉም ጥሩ ስነ ምግባርን አስተምረዋል። በዚህ ጉዳይ በማናቸውም ምንም ልዩነት የለም። فالإسلام ስለዚህ እስልምና هو دين الله عز وجل في الأرض በዚህ ምድር ላይ አላህ የመረጠው ብቸኛ ሃይማኖት ነው። ولا دين لله سواه ጌታችን ከእስልምና ውጭ የደነገገው ምንም ሃይማኖት የለም። ومعتنق غيره من الأديان كافر ከእስልምና ሃይማኖት ውጭ የሚከተል የሆነ ሰው በጠቅላላ ካፊር ነው፣ ምንም ሸክ የለውም። قال تعالى አላህ ምን ብሏል? إن الدين عند الله الإسلام ብሏል። አላህ ዘንድ የተወደደ ሃይማኖት ማለት እስልምና ብቻ ነው። وقال سبحانه በሌላም ስፍራ አላህ ምን ይላል? ومن يبتغ غير الإسلام دينا ከእስልምና ሃይማኖት ውጪ ሌላን የሚፈልግ ሰው فلن يقبل منه ፈጽሞ ይህ ሰው ስራው ተቀባይነት የለውም። وهو في الآخرة من الخاسرين በመጨረሻው ዓለምም ከከሳሪዎች ይሆናል ነው የሚሆን ይለው የነቢያቶች ሁሉ ዲን እስልምና በመሆኑ ምክንያት። ዛሬ እንግዲህ የነቢያቶች ሁሉ أصول الرسالات መልእክቶች ሁሉ መሰረታዊ ተልእኳቸው አንድ ነው የሚለውን በዚህ መልክ ካየነው ኢንሻአላህ እዚህ ላይ ላብቃና አላህ ፍቃዱ ከሆነ ደግሞ ነገ በህይወት በጤና አላህ አግርቶልን ከተገናኘን ቀጣዩን ክፍል እንመለከተዋለን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።